ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ተከታታዮች እንዴት ናችሁ? ልኝ ከኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበልልኝ ብያለሁኝ እና ዛሬ በአዲስ ቪዲዮ መጥቻለሁኝ። እሱም በዚህ ሰሞን ጅዳ ላይ በጣም ትልቅ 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 የሆነ ቅስማችንን የሰበረ ነገር እንዳለ ይታወቃል። እሱም ነገር ደግሞ የሰማችሁ ሰምታችኋል፣ ያልሰማችሁም ደግሞ ያው አሁን እንግዲህ ቪዲዮውን ትሰሙታላችሁ። አንድ ጓደኛችንም በሾርጣ ምክንያት ተገድሎ አተነዋል። በዚህ አጋጣሚ ወንድሜ አላህ ይረሃመው፣ አላህ የጀነት ይበለው፣ አላህ ኸይርን ነገር ይሻለት እንላለን። እና የሚገርማችሁ ነገር ወንድማችን ነው፣ የሀገራችን ልጅ የሰፈራችን ልጅ ወንድማችን ነው። እኔ እንጃ በህይወቴ እንደዛን ቀን ሞት አስደንግጦኝ አያውቅም። ከ2 ቀን በፊት ነው የሞተው እና በህይወቴ ያንን ሞት ስሰማ እንደዛ አይነት ሞት አስደንግጦኝ እንደዛ ደንግጬም አላውቅም ለሞት ማለት ነው። የሚገርማችሁ ነገር እኔ ልሄድበት ያልኩት ስራ ከሳምንት በፊት እኔ ልሄድ የተዘጋጀሁበት ስራ ነው እንዳጋጣሚ እሱ ሄደው ማለት ነው። ይሄው ግን የቀዷና ቀድር ሆኖ እሱ እዛ ትናንት ወዲያ ሞቷል፣ አላህ ይርሐመው። እና ወንድሞች ምን ልላችሁ መሰላችሁ የመጣሁት ለወንድ ወንድሞቼ ማለት ነው፣ አደራችሁን እስኪ ለእናቶቻችን እናስብ። እሺ ይሄ ልጅ እኛ ጓደኞች እንደዛ ያደነገጥን እንደዛ መቋቋም ያቃተን ሀዘኑን እናቱ አገሩ ላይ ሆና እናቱ ስትሰማ ምን እንደምትሰማት አሰብኩ፣ አዘንኩ ለእናቱ። አስቡት፣ የእኛም እናቶች አሉ። በእናታችሁ ሳዑዲ ላይ ለምትኖሩ ወንድሞቼ በሙሉ ይሄን ቪዲዮ የሰማችሁ በሙሉ ማለት ነው፣ ለምን መሞት ካለብን እስር ቤት እንሙት። በሾርጣ እጅ ተገደለ ከሚባል እስር ቤት ገብተን እስር ቤት እንሙት። ምግቡ ርቦን ጠምቶን ራቡም ይገለናል። እስር ቤት ላለመግባት ብለን ግን እዚህ ጋር መጀመሪያ ቀድመን እየሞትን ያለ ነው። በእናታችሁ ለሌላው ነገር ተውት፣ ለእናታችሁ አስቡ። እያንዳንዳችሁ እናት ያላችሁ ሁላ ለእናታችሁ አስቡ። እናት ይሄን ሀዘን ስትሰማ ምን ይሰማታል ብላችሁ አስቡ። የቁሙት ነው የምትሆነው እናት ልጇን በዓይኗ ሳታየው ሞተ ተቀበረ ሲሏት እና በጣም ቅስም የሚሰብር ነገር ነው። በያላችሁበት ሾርጣ በሚመጣ ሰዓት አይደለም ማምለጥና የማምለጥ ሀረካት እንኳ አታሳዩ። ይሄን ነገር እኮ ብዙ ጊዜ ተነግረናል፣ አንሰማ ስለምንል ነው እንጂ በቃ ሳዑዲ ከርቧል። ከዚህ በኋላ ሰርተን የምንቀየርበት ነገር አይደለም። ስለዚህ ቢያንስ ለሀገራችን እንብቃ እና ቪዲዮዬን እንደምትሰሙት እርግጠኛ ነኝ። የሰማችሁ ወንድ ወንድሞቼ ሁላ አደራ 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 ያላለሁኝ በያላችሁበት ይሄን ነገር እጃችሁን ለመስጠት ሞክሩ እላለሁኝ። ሰላማችሁ ብዝት ይበል።